የጃፓን መንግስት በአማራና ቤኒሻንጉል ጉሙዝ ክልሎች በችግር ላይ የሚገኙ ወገኖችን ተጠቃሚ የሚያደርግ ለአንድ ዓመት የሚቆይ ፕሮጀክት ይፋ አድርጓል። ፕሮጀክቱ በተለያዩ ምክንያቶች የተፈናቀሉ፣ ጾታዊ ጥቃት የተፈጸመባቸውን ሴቶች ለመደገፍና በስነ ተዋልዶ ጤና ላይ አተኩሮ የሚሰራ መሆኑ ታውቋል። ለዚህ ፕሮጀክት ስኬትም የጃፓን መንግስት 1 ሚሊዮን ዶላር ድጋፍ ያደረገ ሲሆን፣ የመንግስታቱ ድርጅት የስነ ህዝብና ፈንድ በኢትዮጵያ የፕሮጀክቱን አፈጻጸም ይከታተላል፣ የቴክኒክ ድጋፍም ያደርጋል ተብሏል። በፕሮጀክቱ በተለያዩ ምክንያቶች የተፈናቀሉና ጉዳት የደረሰባቸው ወገኖች እንዲሁም በኮሮና ቫይረስ ወረርሽኝ ሳቢያ ለችግር የተዳረጉትን የሚታገዙ መሆኑም ተገልጿል። በመሆኑም ፕሮጀክቱ በአማራ ክልል በአራት ወረዳዎች፣ በሰሜን ሸዋ፣ በኦሮሚያ ብሔረሰብ ዞን፣ በአዊና ምዕራብ ጎጃም ዞኖች የሚተገበር መሆኑ ታውቋል። በቤኒሻንጉል ጉሙዝ ክልል ደግሞ በመተከል ዞን ስር ባሉ ሁለት ወረዳዎች፣ ዳባጤና ዳንጉር ወረዳዎች የሚተገበር ይሆናል። በመሆኑም ለእነዚህ ፕሮጀክቶች ማስፈጸሚያ የጃፓን መንግስት 1 ሚሊዮን ዶላር መመደቡን በኢትዮጵያ የጃፓን አምባሳደር ኢቶ ታካኮ ገልጸዋል።
The Japanese government is providing about 1 million US dollars to UNFPA.
የጃፓን መንግስት ወደ 1 ሚሊዮን ዶላር ለተባበሩት መንግስታት የስነ ህዝብ ፈንድ በመስጠት በአማራ ክልልና በቤኒሻንጉል ጉሙዝ ክልል በኮሮና ቫይረስና በጦርነቱ ለተጎዱ ዜጎች፣ በተለይ ደግሞ በስነ ተዋልዶ ጤናና ጾታዊ ጥቃት የደረሰባቸው ሴቶች ድጋፍና እንክብካቤ እንዲደረግላቸው እንዲሁም የተጎዱ የጤና ተቋማት ዳግም እንዲጠናከሩ ለማድረግ የቁሳቁስ ድጋፍ እንዲሁም የአምቡላንስ ድጋፍ ለማድረግ ነው።
በተመድ የስነ ህዝብና ፈንድ የኢትዮጵያ ተወካይ ሚስ ኤስፔሪያንስ ፉንድራ ፕሮጀክቱ በተለይም ሴቶች፣ ህጻናትና ሌሎችን በችግር ላይ ያሉ ከ80 ሺህ በላይ ሰዎች ተጠቃሚ ያደርጋል ብለዋል። ፕሮጀክቱ በጦርነት ሳቢያ የወደሙ የጤና ተቋማትን መልሶ ለመገንባት መንግስት የሚያደርገውን ጥረት የሚደግፍ ይሆናልን ብለዋል።
We will be targeting 80,000.
ትኩረት የምናደርግባቸው 80 ሺህ ሴቶችን፣ ልጃገረዶችንና ወንዶችን ሲሆን፣ በአንድ ዓመቱ የፕሮጀክቱ ትግበራ በስነ ተዋልዶ፣ በጾታዊ ጥቃት ያሉትን ችግሮች ለመቅረፍ፣ ፕሮጀክቱ በኢትዮጵያ መንግስት እየተደረገ ያለውን ጥረት ለመደገፍ፣ በጦርነቱ ሳቢያ የወደሙትን የጤና ተቋማትን መልሶ ለመገንባትና በኮሮና ወረርሽኝ የደረሰውን ተጽዕኖ ለመደገፍ ወሳኝ የሆነ ሚና እንደሚኖረው እናምናለን።
ፕሮጀክቱ ይፋ ሲደረግ ከሁለቱ ክልሎች የተወከሉ የስራ ኃላፊዎች ተገኝተው ፕሮጀክቱ ተግባራዊ ሲደረግ ዘርፈ ብዙ ጠቀሜታ እንደሚኖረው ገልጸዋል።
ክልላችን ያለበት ሁኔታ ይታወቃል። በተለይም ደግሞ እንግዲህ ባለፉት አንድ ዓመት በላይ በሆነው ሂደት ውስጥ ያለፍንባቸው የተለያዩ ሰው ሰራሽና ተፈጥሯዊ ችግሮች ይዘውት በጣም ብዙ የተፈናቀሉ የህብረተሰብ ክፍሎች፣ በጣም ብዙ ጥቃት የደረሰባቸው ሴቶችና ህጻናት የያዘ ክልል ነው። ይህ ፕሮግራም በአንድ በኩል በጦርነቱ ምክንያት ችግር ውስጥ የወደቁትን፣ በሌላ በኩል ደግሞ ከተለያዩ አካባቢዎች ተፈናቅለው መጠለያ ላይ ያሉትን ሴቶች፣ ህጻናትን በመታደግ ትልቅ አቅም ይሆናል ብለን እናስባለን። በተለይም የአንድ ማዕከል አገልግሎቶቻችንን በማጠናከር፣ ስለዚህ ይሄ ፕሮግራም አንዱ ጠቃሚ part ኡ እነዚህን የተጓደሉ ተቋማቶቻችንን በማሟላት የራሱን ትልቅ ሚና ይወጣል ብለን እናስባለን።
በዛሬው ዕለት የተደረገው የፕሮጀክት ትውውቅ ፕሮግራም ለአንድ ዓመት በሚቆየው ፕሮጀክት በተለይ በውስጥ በተፈጠረው ግጭት የተፈናቀሉ ማህበረሰብ ክፍል ሊደግፍ የሚችል ፕሮጀክት ነው። ይሄ ፕሮጀክት እንግዲህ በዋናነት ሁለት ወረዳዎች ላይ ነው። በተለይ ተፈናቃዮች በብዛት ባለባቸው ሁለት ወረዳዎች ላይ ነው የሚተገበረው። መተከል ዞን ስር በሚገኙ ሁለት ወረዳዎች፣ አንደኛ ደባጢ የሚባል ወረዳ ነው። ሁለተኛ ዳንጉር የሚባል ወረዳ ነው። እነዚህ potential area ናቸው። አብዛኛው IDP በብዛት የሚገኝባቸው ናቸው። እንግዲህ ይሄ ፕሮጀክት በተለይ በእናቶች እና ህጻናት ዙሪያ እንዲሁም በጾታዊ ጥቃት መከላከል ዙሪያ ከዚህ በፊት የተጀመሩ ስራዎችን በእነዚህ ወረዳዎች ላይ የሚያጠናክር ነው ብለን ነው የምናምነው።
በጤና ሚኒስቴር የእናቶችና ህጻናት ጤና አማካሪ ኢዮብ ጌታቸው ለፕሮጀክቱ ስኬታማነት በትብብር ለመስራት ዝግጁ ነን ሲሉ አረጋግጠዋል።
The project, which is primarily supported by the Japanese government.
በጃፓን መንግስት ድጋፍ ተግባራዊ የሚደረገውና በተመድ የስነ ህዝብ ፈንድ የሚመራው ይህ ፕሮጀክት በኢትዮጵያ በሴቶችና ልጃገረዶች የጤና አጠባበቅ ላይ ጠቃሚ የሆነ ልዩነቶችን እንደሚያመጣ ይጠበቃል። በተለይም የሰብአዊ ድጋፍ በሚያሻቸው፣ በኮሮና ወረርሽኝ የተጎዱ እንዲሁም የሴቶችና ለአደጋ ተጋላጭ የሆኑ ሰዎችን ተጠቃሚ ያደርጋል። በመሆኑም ለፕሮጀክቱ ተግባራዊነት በትብብር በኃላፊነት እንሰራለን።